ተልሎ አምላክነ አምጣነ ለሞት በሞቱ ቀተሎ። እንዲያ ነው እኮ። አምላክነ አምጣነ ለሞት በሞቱ ቀተሎ። ወከመ አምላክነ ለነ ለሞተ አዳም ናቅልሎ፣ እስመ እምኔሁ ለሞት፣ እስመ እምኔሁ ለሞት ሞተ ኀይሎ ሞተ ነፍስ ዘየዐቢ ሀሎ። አቤት! አይ ሊቅ እመቤቴ፣ አይ ሊቅ፣ እንዲያ ነው እንጂ፣ እንዲያ ነው ሊቁ። እንጂማ ግልብ እውቀትን ሸክፎ ባዶ ዲግሪ ቢጭኑት ትርፉ ሸክም ብቻ ነው። እንዲያ ነው በእውነቱ። ኧረ እዚህ ቁሜ ስለፈልፍ መንደሩ ተለምኖ ያልቅና ክፍቱን እንዳደረው መቃብር ዛሬ ሆዴ ክፍቱን እንዳይቀር። ለነገሩ የጎንደርን የዋሃን እናቶች አኑርልኝ እንጂ እንኳን ተፈስኮ ሲሆን ክሽን ያለች ዶሮ ካልሆነም ኩርሽም የሚል ኮቸሮ አላጣም። ከዚሁ ተነ ትጓደድ መንደር ልጀምርና ያንሷት እናትዬ። እንደው እመቤቴ፣ እንደው ደፈረኝ አይበሉኝና።
መነጋገር ነው። ደግሞስ እናትህም አይደለሁ? ጠይቀኝ፣ ግድ የለህም።
ታዲያ ታሉ ደግ እንግዲህ እናትዋ፣ መቼም ሆዴንም ጓዳዬንም ጥርቅ አድርገው ሞልተውልኛል። እንግዲህ መቼም ስጋ ይሄን ያህል ተተደሰተ ዘንዳ ለነፍስም ቢሆን መንፈሳዊ ምግብ ያሻልና ተዚህ ተግቢ ጉባኤው መንፈሳዊ ድግስ ተደግሷል አሉ እናትዬ። እና እንደው ታላስቸገርኮ ወደዚያው አብረን ብናቀና ብዬ ነበር። እንደው ደፈረኝ አይበሉኝ እናትዋ።
አይ ተብዬ፣ ደግሞ ድግስና ጥበብ ከኛ ወዲያ። ለድግሱ ተሆነ እንኳንስ ተፈስጎ የእኔ ትጓደድ ጓዳ ሁሌ ሙሉ ነው። ጥበቡንስ ብትል ከኛ ወዲያ ማን ተዘናግቶበታል ብለህ? የጥበብ ቀሚሴ እንደው ዛሬ በጠዋት ይህችን የጥበብ ቀሚሴን አጥልቄ እንዲያው ይሄ እናት ታውቅ የለ አካሄዱን ማንበት የለ ጥንቅር እያልኩ በተስካን በደል እንዲያው የአልጋ አደገው ሽማግሌ ሁሉ ብለህ ቢሆን።
ኧረ ኧረ አንቱ እንደው እኔስ ጥበብ ማለት ቀሚስዎን አልነበረም እናትዋ።
ታዲያ ምን ጥበብ ነው የምትለኝ?
አዲያማ ካሉ እዚያው ስሄድ አቀርበዋለሁ ያልኩት አንድ ጽሑፍ ነበረኝ፣ ወይ እሱን ላንብብልዎ እንዴ?
ምን ገዶኝ፣ አንብብልኝ።
ደግ፣ እንዲያማ ታሉ ደግ እናትዋ። ታምረኛ ሌሊት። ኃያሉ አምላክ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል ከነችንካር ምልክቱ በተነሳባት ሌሊት እኔ ጠብደሉ ተምሽ ለአመል ያህል በጠፈር የታታች በውል የማትዘጋ ጎጆዬን ጠፈሯን ፍቱልኝ፣ በሯን ክፈቱልኝ ሳልል ከነችጋር ምልክቴ አፌን እያዛጋው ብወጣ እንደ ካህኑ ዘካርያስ ባየሁት ነገር ልሳኔ ተዘጋ። እንደ ጨው ሐውልት ገግሬ ብቀር በዚህ ልውጥ ባለ ሌሊት የሎጥ ባልተቤት ትውስ አለችኝ። ይህ እንግዳ ክስተት የገጠመኝ ወደ አነጋጉ ግድም ነው። ሰማይ ተምድር እላቀቅ አልላቀቅ እያለ የአህያ ሆድ በመሰለበት ሰዓት እኔ ሆይና አገር አማን ብዬ እንዳዞ ተገልብጬ ተኝቻለሁ። ተተንኮለኛ ባልንጀሮቼ በተለያየ ጊዜ አተኛኘቴን አስመልክቶ የተሰነዘረብኝን ስላቅ ገጣጥሜ የዛሬውን የመደብ ላይ ሁናቴን ብጠረጥር ከዚህ አይዘልም። አባታችንን አዳም ለመዘከር ይሁን አይሁን ባላውቅም እርሱ ከገነት ሲባረር እንደነበረው እኔም እግዜሩ እንደፈጠረኝ መለመላዬን ነበርኩ። እንደ ተራጋጭ አህያ እግሬን አንፈራጥጬ እጆቼን ደግሞ የሮማ ቄሳር ስቅላት ያወጀብኝ ይመስል ግራና ቀኝ ወጥሬያለሁ። ሽቅብ ማንጋጠጥ የተሳነው አንገቴ እንደ መምህር የቆላፋ ዘንግ ተቆልምሞ ከአፌ የሚወጣው ዝልግልግ ፈሳሽ የትራስጌን መደብ አንድ አራተኛ አፈር የቡሆ ሊጥ አስመስሎታል። ዓይኔን በመጠኑ እንደ ጎጆዬ ደጃፍ ገርበብ አድርጌዋለሁ እንጂ ጨርሶ አልከረቸምኩትም። ንጉሥ ሰሎሞንም እንዲህ ይተኛ እንደነበር የሆነ ሰው አጫውቶኛል።
ደርግ ነገሩን ሁሉ ባይደረግመው ኑሮ ከአፄ ኃይለ ሥላሴ ቀጥሎ ያለው ሰለሞናዊ ርዝራዥ ቢቆጠር ምናልባት እኔም ግርማዊ ጃንሆይ ሞዐ አንበሳ ዘእምነገደ ይሁዳ ተብዬ ባልሰየም እንኳን የንጉሥ አሽከር የመሆን ዕድሌ ሰፊ ነበር። የሆነው ሆኖ ሐሳቤን ጥዬ ተኝቼ ሳንኮራፋ፣ ወዳጄ ሆይ ስለምን ታንቀላፋለህ? አንተ የምትተኛ ንቃ የሚል ስርቅርቅ ድምፅ ከእንቅልፌ አናጠበኝ። እንደ ነቢዩ ሳሙኤል እነሆኝ የጠራኸኝ አለሁ እያልኩ ወደ ካህኑ ኤሊ መሮጥ ቢያምረኝም እንደ ድንጋይ ቆቧ ኤሊ አናቱን ደበሎቅ ውስጥ ከወሸቀው ባልንጀራዬ በቀር ውል ያለው ሰው በዙሪያዬ ባጣ እንደ ክቡር ዘበኛ ተገትሬ ቀረሁ። ስሙን ቄስ ይጥራውና ሔዋንን ያሞኘ ሰይጣን እንደቀለደብኝ ብጠረጥር ድርሳነ ሚካኤልን ተሻሽቼ ለምኑም ለምናምኑም በሚል አንድ ሀገረኛና አንድ ባህር ማዶኛ ብልሃት ተጠቀምኩ። የወንዛችን ሰይጣን ከሆነ በሚል እንኳን አስፈጭቼ በቅጡ አይቼ የማላውቀውን የማርያምን ብቅል እየፈጨው ነው ብዬ አሰምቼ ተናገርኩ። ባህር ተሻግሮ የመጣ ከሆነ በሚል ደግሞ ባለፈው መንደር ለትከዛ ወርጄ ወለል ባለው ቴሌቪዥን አመድ የተነሰነሰባት የመሰለች ቀልቃላ ሴትዮ ስታደርግ እንዳየሁት አውራ ጣቴን እንደ ጨቅላ ጡጧ መጥሙጬ ወደ አፌ ላኩና አንገቴን የኋሊት ነርቼ ፈጣሪ ሆይ ትዕግስቱን ስጠኝ እያልኩ ዳግም ለመተኛት ተሰናዳሁ። አካላቴ መደቡ ላይ ቢገላበጥም የሰማሁት ነገር ናላዬ ውስጥ እየተገላበጠ እረፍት ነሳኝ። ድምፁን በሚገባ ሳስታውሰው ከደጋ እንደሚፍለቀለቅ ምንጭ ኩልል ያለ ነበር። በትውስታዬ ስገፋ እንዲህ ያለ ጣፋጭ ልሳን ከአንዲት መልከ መልካም ድማም ኮረዳ እንደወጣ ገባኝ። ወይ ሴቶች፣ አወይ አንስተ ጎንደር፣ አሁን በእናንተ ያላየነው ምን ፍዳ አለ? አሁን በቀደም ለታ ወንበር ተዘርግቶ ተምንማርበት አንዲት አሳ መሳይ ሸጋ ዳዊት ካልተማርኩ ብላ መጣች። ጥቂት ሰንበትበት ማለት ስትጀምር ታልጠፋ ስፍራ እጎኔ እየመጣች ትጎተት ጀመር። በየመሃሉ ዛጎል በመሰሉ አይኖቿ ገረፍ ስታደርገኝ የኔ ልብ ሞኙ እንደ ውሃ ፈሰስ። በሆነ ባልሆነው ጉስም ያደረገችኝ እንደሆን ፀሐይ እንደነካው የበረዶ ክምር እያደር መሟሟት ሆነ አመሌ። ቅኔን በወጉ ሳላጠብቀው እንደ ቅንቅን ብትሆንብኝ ዘመድ ጥየቃ ብዬ ዜማ ቤት ታለ ባልንጀራዬ ሰነባብቼ ብመጣ ጥንቱንም አመጣጧ ዳዊቱን ብላ ሳይሆን እኔኑ ከጅላ ነውና ተጉባኤው ብታጣኝ የውሃ ሽታውን አቀረች። ለነገሩ እንኳን ተፍዳው ምድር ወርደንላችሁ በገነትም ሳለን እኛን ከማሳት አትወዝኑ። ይህንና የመሰለውን ሳወጣ ሳወርድ ያንን ጣፋጭ ልሳን ደግሜ ሰማሁት። አቅጣጫው ተወደ ፀሐይ መውጫ ነው። እየተርበተበትኩ ወጣሁ። ማን እንደ ጠራኝ ስመለከት ነበር የሎጥን ምሽት መስዬ የቀረሁት። ጥበብ ጠራችኝ። አዎ የጠራችኝ ጥበብ ነበረች። ደም ግባቷ ከማለዳ ጀንበር ይደምቃል። መዓዛዋ የገነትን ሽቱ በጉያዋ ሸክፋ የመጣች ያስመስላታል። አንደበቷ ቁጥብ ነው። ንግግሯም ነፍስን ከስጋ ይለያል። አፏን ከፍታ በልሳነ ሰለሞን ጠቢብ ትናገረኝ ጀመር። ጥበብን የሚያገኝ ሰው ምስጉን ነው፣ ማስተዋልንም ገንዘቡ የሚያደርግ። ጥበብን አንቺ እህቴ ነሽ በላት፣ ማስተዋልንም ወዳጄ ብለህ ጥራት። ጥበብ ከቀይ ዕንቁ ትበልጣለችና የከበረ ነገር ሁሉ አይተካከላትም። ጥበብን ማግኘት ምንኛ ከወርቅ ይሻላል፣ ማስተዋልንም ማግኘት ከብር ይልቅ የሚመረጥ ነው። ትጎበኚኝ ዘንድ አንቺን ወደ እኔ የላከ የሰለሞን አምላክ ምስጉን ነው ብዬ ትንሽ እንደመጠበብ ሞከርኩ። እርሷ ግን በመጠኑ ፈገግ ብላ እስቲ የጥበብ ጅማሮህን አሳየኝ አለችኝ። ዜማውን ላንቆርቁረው ወይስ ቅኔውን ልግጨው እያልኩ ሳመነታ የልብ የገባት መሰል ታካች ሰው በጥበብ ከሚመልሱ ከሰባት ሰዎች ይልቅ ለራሱ ጠቢብ የሆነ ይመስለዋል። ጥበብ ለሰነፍ ከፍ ብላ የራቀች ናት። በሰነፍ እጅ የጥበብ መግዣ ገንዘብ መኖሩ ስለምንድር ነው? ጥበብን ይገዛ ዘንድ አይምሮ የለውምና የጥበብ መጀመሪያ እግዚአብሔርን መፍራት ነው እያለች ትርቀኝ ጀመር። እሺ መሄዱን ሂጂ፣ ነገር ግን አንቺን ማየት ሲያሻኝ ወዴት እንደማገኝሽ እባክሽን ተንፍሽልኝ። ተደፍቼ ስማጸናት ወደ ጋራው ጠቆመችኝና ከእይታዬ ተሰወረች።
ጋራው ላይ በግርማ ሞገሱ ተቀምጦ ጎንደርን ቁልቁል ከሚመለከተው የመድኃኔዓለም ቤተ ክርስቲያን ካህኑ እንዲህ እያሉ ሲያነበንቡ ሰማኋቸው። የጥበብ አገሯ ወዴት ነው? ማደሪያዋስ ወዴት ነው? የጎዳናዋስ ፍለጋ በወዴት ተገኘ? ባህሩን ተሻግሮ በቀኝ ወርቅ የገዛት ማን ነው? ከደመናትስ በላይ ወጥቶ ያወረዳት ማን ነው? መዋቲ ጎዳናዋን አያውቃትም፣ በሰውም ዘንድ የለችም። እነሆ ጥበብ ቤቷን ሰራች፣ ሰባት አዕማድንም አቆመች፣ የእርሷንም እርድ አረደች፣ በማድጋዋም የእርሷን ወይን ጨመረች፣ የእርሷንም ማዕድ አዘጋጀች። አገልጋዮቿን ላከች በረጅም ስብከት ሰነፍ የሆነ ሰው ወደ እኔ ይምጣ እያለች፣ እውቀት ያነሳቸውንም ትጠራለች። የኔን ህብስት ብሉ፣ የኔን ወይንም ጠጡ፣ ስንፍናንም ትታችሁ ኑሩ እያለች። ጥበብ ግን መድኃኒታችን ነው። በሥጋው መስዋዕትነት ያዳነን፣ በደሙ ፈሳሽነት የተወዳጀን፣ ለመንግስቱም የመረጠን ለዘላለሙ አሜን አልኩ በልቤ። እናትዋ እንዲህ ያለውን ነው ጥበብ ማለት።
ቤቴን አሰናዳርቼ ነጠላ እርቅም አልቆኝ።
እሰይ እናትዋ ነይልኝማ። ቶሎ ይበሉ እሜቴ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም
አሰሮ ለሰይጣን ሰላም ኮነ።
ፍስሐ ወሰላም።
ለዘመናት የሰለጠነውን የጨለማውን አበጋዝ በመለኮታዊ ስልጣኑ አስሮ
በኃጢአት እስረኝነት በዲያብሎስ ቁራኝነት የተተበተበውን አባታችንን አዳምን ፈትቶ
በሞቱ ሞትን ገድሎ
መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል በታላቅ ኃይልና ስልጣን ለትንሣኤያችን በኩር ሆኖ ከሙታን ተለይቶ የተነሳው
ዓለም እንደሚሰጠው ሰላም ያይደለ አእምሮን የሚያልፍ ፍጹም ሰላሙን ያደለን
የክብር ባለቤት መድኃኔዓለም ክርስቶስ ይመስገን።
በወርቅ ደግሞ የተገዛችሁ እናንት መንፈሳውያን ወንድሞቻችንና እህቶቻችን
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ።
ልበ አምላክ ቅዱስ ዳዊት በ104ኛ ዝማሬው ሁሉን በጥበብ ሰራህ እያለ የዘመረለት ጥበብ ኢየሱስ ክርስቶስ ራሷ የሆነላት
ከመሰረቷ እስከ ጉልላቷ በጥበብ መንፈሳዊ የተንቆጠቆጠች ቅድስት ቤተክርስቲያናችን
ከመንፈሳዊ ጓዳዋ ያሰናዳችልንን የጥበብ ድግስ እፍታውን አስቀምሰናችሁ ወደ እናንተ መጥተናል።
ይህ በማራኪ ግቢ ጉባኤ በመዝሙርና ኪነ ጥበብ ክፍል እየተዘጋጀ የሚቀርብላችሁ መዝገበ ጥበባት የጥበባት አኮፋዳ የተሰኘ መንፈሳዊ የስነ ጽሑፍ መርሃ ግብራችን ማስጀመሪያና ልዩ የበዓለ ትንሣኤ መርሃ ግብር መሰናዷችን ነው። ለመሆኑ መዝገበ ጥበባት የጥበባት አኩፋዳ ምን ማለት ይሆን?
ዘገበ የሚለው ቃል ሰበሰበ፣ አከማቸ የሚል ትርጉም ሲኖረው መዝገብ ማለት ደግሞ መሰብሰቢያ፣ ማከማቻ፣ አኩፋዳ እንደማለት ነው። ተሜ በማለዳ መዝገቡን ወይም አኮፋዳውን አንጠልጥሎ ዙሪያ ገባውን አካሎ ስመ ማርያምን እየጠራ ዳቦውን፣ እንጀራውን፣ ትርፍራፊውን፣ ብስሉን ከጥሬው፣ እርጥቡን ከደረቁን በአንድ አከማችቶ ውጥንቅጡን ይዞ ይመለሳል።
እኛም መንፈሳዊ ጭውውቱን፣ ወጉን፣ ታሪኩን፣ ግጥሙን፣ መነባንቡን ቤት ያፈራውን በጥበባት አኩፋዳችን አድቀን ይዘናል።
ወዲህም ደግሞ መዝገብ በቁሙ የእመቤታችን ምሳሌ ነው። ለአምላክ የጸጋው ማከማቻ የምስጢር ግምጃ ቤቱ ናትና።
ቅዱስ ኤፍሬምን፣ አባ ሕርያቆስን፣ ቅዱስ ያሬድን፣ አባ ጊዮርጊስን በጥበብ ማዕበል ያጥለቀለቀች የበረከት እናት ናትና ለእኛም ጥበቡን አእምሮውን ለብዎውን እንድትገልጽልን በልባችን ክናድ እንደ አኩፋዳ ይዘናታልና መዝገበ ጥበባት የጥበባት አኩፋዳ ብለን ከፊታችሁ ቆመናል።
በየመካከሉ እናንተን እያዝናኑ ያስተምራሉ ያልናቸውን መንፈሳዊ ጨዋታዎችን በጥበባት አኩፋዳችን አካተናል።
በዝነ ሥጋ ብቻ አይደል በዝነ ልቦናም ጭምር ብታደምጡት በጎ ቁም ነገራትን እንደምትገበዩ በመተማመን የጥበባት ድግሳችን እኔ ወለተ ማርያምና
እኔ ገብረ ሥላሴ በጋራ በመሆን ከአኩፋዳችን እያወጣን የምናስተናግዳችሁ ይሆናል።
አኩፋዳችንም በጥበባት ተሞልታ እናንተንም በሐሴት እንድትሞላ የዕለቱን መሰናዷችንን በአንደኛ ደረጃነት ስፖንሰር ያደረገልን ተቋም አለና ማመስገን ይገባናል።
ለመዝሙርና ኪነ ጥበባት የድራማና ስነ ጽሑፍ ንዑስ ክፍል ምስጋናችን ላቅ ያለ ነው። ንዑስ ክፍሉ እንደዚህ ይለናል።
ፍቅረ ክርስቶስ ፍቅረ ማርያም እንደ እሳት አቃጥሎት ጥልቅ ፍቅሮን በስንኞች ቋጥረው በዜማ መትረው ቃላትን ሰድረው ሊያስተነፍሱ መላ ሌሊቱን ብዕር ጨብጠው ቢያድሩም ኪናዊ ቃላትን ብዕሩ አልተፋም እያለ አስጨንቆታልን?
መንፈሳዊ ተውኔት ሲተወን፣ ታሪክ ሲተረክ፣ ወግ ሲወጋ፣ ልብ ወለድ ከልብ ሲቀዳ ነፍስያዎ በአንዳች ህቡዕ መንፈስ ትቃትታለችን?
እንደ ተዳፈነ እሳት በውስጡ የሚርመጠመጠውን የጥበብ ረመጥ ገላልጠው ዓለም የሚሞቀው ነዳዲ እሳት ለማድረግ ቆርጠዋልን?
እንካስ ወደ ድራማና ስነ ጽሑፍ ክፍላችን እግሮቻችሁ ከመፋጠን አይዘግዩ።
በጥበብ መንፈሳዊ ታንኳ ተሳፍረው የጥበባት ባህር በሆነች በቅድስት ቤተክርስቲያናችን አቅሙ እስከፈቀደ ይቅዘፉ፣ ከምንጩም ተጎንጭተው ጥሞን ይጓዙ።
እንደ መልካም እናት ሁሉም በአይነት በአይነት ያሰናዳች ስንዷ የድራማና ስነ ጽሑፍ ክፍላችን እጆቿን ዘርግታ እናንተ ውሉደ ብርሃን ኑ ወደ እልፍኜ ዝለቁ ማዕዴንም ተጋሩ ትላችኋለች።
በድጋሚ ንዑስ ክፍሉን እናመሰግናለን።
እህት ወለተ ማርያም፣ ቀጣዩ የአኩፋዳችን ድግስ ምን እንደሆነ እስኪ ለታዳሚያኑ ጋብዥልን።
ወንድሜ፣ በቀጣይ መንፈሳዊ ተረትና ግጥም አድምጠን ተመልሰን እንገናኛለን።
ሰናይ ነው። ሰላም እግዚአብሔር አይለየን። በድጋሚ መልካም በዓል።